5 6 7። ደራሲ ስብሐት ገብረ እግዚአብሔር። በዚሁ ርዕስ በ1981 ዓመተ ምህረት ከታተመ የአጫጭር ታሪኮች መድብል የተገኘ። የዛሬን አያርገውና አቶ በርሱ ፍቃድ በጉርምስናቸው ዘመን የሶስት ሰው ምሳ አይመልሳቸውም ነበር። ሲያርሱም ያንኑ ያህል ነበር። ግዙፍ ደንደሳም በመሆናቸው ሁለት ሰው ታግሎ አይጥላቸውም ነበር። ጎጆ ከወጡ በኋላ ፈጣሪ ድህነትና ፍሬን አጣምሮ ሰጣቸው። አምስት ልጅ ወለዱ። ሚስታቸው በተፈጥሮ ለስላሳ ደካማ በመሆናቸው አምስተኛዋን ልጅ ከወለዱ በኋላ በሽታ አደረባቸው። ለጉልጓሎ፣ ለአረም፣ ለአጨዳ መውጣት አቃታቸው። ውሃ መቅዳትና ወፍጮም እያሸነፋቸው ስለሄደ የመጀመሪያዋ ልጃቸው ፋናዬ በ8 ዓመቷ በገንቦ ውሃ መቅዳት፣ በልጅ አቅሟ እህል መፍጨት ግድ ሆነባት። በእናቷ የወጣች ልስልስ ነገር ከእንዝርትና ከወስፌ የከበደ ማንሳት የማትችል ሰንበሌጥ መሳይ ነች። በዚያ ላይ እስክትጠግብ አትበላም። በምን ጉልበቷ ትቻለው? ውሃውን፣ ወፍጮውን፣ እንጨት ለቀማውን። በእህል እጦትም በሴት ጉልበት እጦትም ቤተሰቡ አብዛኛውን ጊዜ ቆሎ ወይም ንፍሮ ብቻ ይበላል። ቢቸግራቸው አቶ በርሱ ፈቃድ ወንድ ልጅ የማይሰራውን ሰሩ። ሌሊት እየተነሱ እህል መፍጨት ጀመሩ። ሲያስቡት እጄም ወገቤም ሞፈር ለምዷልና ከእፍረቱ በስተቀር ወፍጮ ምንም አያስቸግርም መስሏቸው ነበር። አልሆነም፣ እንዳሰቡት አልሆነም። መዳፋቸውም ወገባቸውም ስላልቻለ ጥቂት ፈጭተው ተመልሰው ተኙ። ግን የማይለመድ የለም፣ ወፍጮውን ለመዱት። በበዓል ቀን እየወጡ እንጨት ለቅመው በማታ ጨለማ እያመጡ ፋናዬን ከእንጨት ለቀማውም አሳረፏት እንጂ እስካሁን ሞታ ነበር። ዓርብ ዕለት ማለዳ ተነስተው ሞፈር ቀንበራቸውን ተሸክመው የቀራቸውን አንድ በሬና የጎረቤታቸውን የወይዘሮ ሹምነሽን በሬ እየነዱ ወደ ወይዘሮ ሹምነሽ እርሻ ሄደው ጠመዱ። አንድ ቀን የወይዘሮ ሹምነሽን መሬት፣ ሁለት ቀን የራሳቸውን መሬት ነው የሚያርሱት። ይህን በሚዋዋሉበት ጊዜ አቶ በርሱ ፈቃድ አንዱ በሬ የኔ፣ ጉልበቱ የኔ፣ ሞፈር ቀንበሩ የኔ፣ ታዲያ አልተጎዳሁም ቢሏቸው ወይዘሮ ሹምነሽ መልሰው እንዲህ አሉ።
አይ እንዲህ ከብት ባለቀበት ጊዜ ይህን አግኝተው ተጎዳሁ ይላሉ። አሁን ለልጆችና ለጉርብትናው ብዬ ነው እንጂ አንድ ቀን ለኔ አንድ ቀን ለራሱ የሚያርስ አጣለሁ። እንዲያውስ ሁለት ቀን ለኔ አንድ ቀን ላንተ ብለው እጅ ነስቶ የሚቀበለኝ አጣለሁ። ለዚህ ነው እንጂ እርስዎ ከሚመጡብኝ እኔ መጣቦት አልነበረም።
አቶ በርሱ ፍቃድ አንገታቸውን ደፉ። እሱስ ነው አሉ። እርሶ አራት ጥማድ በሬ እያሳረሱ እንደኔ አልተቸገሩምና ማለቴ ነው እንጂ።
አይ አያ በርሱ ፍቃድ፣ እርሶም እንዲህ ይላሉ። ባሌ ከሞተ ወዲህ ልጅ የለኝ ምን የለኝ፣ ብቻዬን ባዶ ቤት ውስጥ ጥቅልል ብዬ እየተኛሁ አልተቸገርሽም ይሉኛል። አሁን እትዬ ዝማም እርስዎ ቢኖሯቸው ፋናዬ ብትኖራቸው ቤት ይውላሉ እንጂ እንደኔ ብቻቸውን ቢሆኑ ምን ይውጣቸው ኖሯል። ብታመም እንኳ ውሃ የሚያጠጣ የለኝ።
ምን ነው እኔ አምስት ልጅ አለኝ፣ አንዱን አይወስዱም?
እዚያ ቆላ ያለው ያጎቴ ልጅ ከፍቶት ልጄን እንድታሳድጊያት ልልክልሽ ነው ብሎ ልኮብኛል እንጂ ቀደም ብለው ቢነግሩኝማ ይሆን ነበር።
አይ እፍረት፣ አይ ኩምታ! አቶ በርሱ ፍቃድ አሁንም አንገታቸውን ደፉ። ያችን ሰዓት እያስታወሱ ወይዘሮ ሹምነሽ በሬን አልሰጥም ቢሉ ኖሮ ወይም አስቀድመው ከሌላ ሰው ተዋውለው ቢሆን ኖሮ ምን ሆን ነበር? እጄን አጣምሬ ቁጭ ሞት መጥቶ ልጆቼንም ሚስቴንም እኔንም አንድ በአንድ እስኪበላን ቁጭ። በስመ አብ ወልድ። ይህን እያሰቡ ሲያርሱ በባዶ ሆድ ላይ ሐሳብ ስራቸውን አስረስቷቸው እርፉን በቅጡ ሳይጨብጡ ቀርተው ኖሮ ማረሻው የበሬውን ሰኮና ወጋባቸው። ደሙን ሲያዩ አዘኑለት። አቅፈው ሊያባብሉት አሰኛቸው በሬውን። በንዴት ገረፉት በጅራፋቸው። የባሰውን አሳዘናቸው። ያ የሚወዱት በሬያቸው፣ የሥራ ጓደኛቸው፣ የፀሐይ ቃጠሎን የሚጋራቸው፣ አርሶ የሚያበላቸው፣ የመጨረሻ ተስፋቸው ጅራፍ ሲያወርዱበት ትዕግስቱ የማያልቅበት ሆድ ብሶኝ ነው፣ ጨንቆኝ ነው፣ እርቦኝ ነው፣ አትቀየመኝ ሲሳይ ወዳጄ፣ የመጨረሻ ወዳጄ ባሉት የበሬ ቋንቋ ባወቁና የልባቸውን በነገሩት። ይህ የስሜትና የሐሳብ ጎርፍ የጤና ስላልመሰላቸው ሌላ ፍርሃት ያዛቸው። ያበድኩ እንደሆነ ወይ የታመምኩ እንደሆነ ልጆቼን ምን ይውጣቸዋል? ልጆቼን፣ ኮሳሳ ልጆቼን፣ ፍሬዎቼን፣ አጥንቶቼን፣ አጥንት ሆነው የቀሩ ልጆቼን እግዚኦ መሐረነ ክርስቶስ አውጣኝ፣ ከዚህ ጭንቅ ሰውረኝ፣ ከልጆቼ መማቀቅ እግዚኦ ሞቴን ስጠኝና ልጆቼን አብላልኝ አንተ ፈጣሪ። ይሄ ሁሉ ነፍሳቸውን እያስጨነቀ እሳቸው የሲሳይን ሰኮና አንስተው አዩ። ክፉኛ ተወግቷል። ምናልባት ሳምንት ሙሉ ሊያርስ አይችልም ይሆናል። በሬዎቹን ፈቱ። እርፍና ሞፈሩን ተሸክመው ወደ ቤት ሄዱ። ከቤታቸው ኋላ ያለው ዋንዛ ስር ሁለተኛው ልጃቸው ወርቁ ቁጭ ብሏል። ከ5 ዓመት በፊት 3 ጥማድ በሬ በነበራቸው ዘመን በጥጋብ ዓመት ሲወለድ ድቡልቡል ዱባ ልጅ ነበር። እሱማ እንደ አባቱ ወፍራም፣ ጉልበታም፣ ብርቱ ሊሆን ነበር የተወለደው። ድህነት ቤታቸው ገብታ ከስድስት አምስቱን በሬ ጨርሳ 16ቱንም በጎቻቸውን አንድ በአንድ አስሽጣ ቀስ በቀስ ሁሉን ነገር ውጣ ይኸው ወርቁን ልጃቸውን ሳይቀር ውፍረቱን ደሙን ምጥጥ አርጋ አጥንትና ዓይን ብቻ አስቀርታ ጉድ ሰራቻቸው እንጂ። ወርቁ መሬቱን በእንጨት እየጫረ በዝግታ ያለቅሳል። ምን ሆንክ አሉት።
እማማ ሹምነሽ ናቸው
አለ። ምን አረጉ ወይዘሮ ሹምነሽ አሉት።
ልላክህ ከእማማ ወለተ ሃይማኖት ቤት ሰፌድ አምጣልኝ አሉኝ። እቺ ምራቅ ሳትደርቅ ሮጠህ ያመጣልኝ እንደሆነ እንጀራ በጨው እሰጥሃለሁ አሉኝ። ሮጬ አመጣሁላቸው። ምራቋ ሳትደርቅ ደርቃለች አሉና ከለከሉኝ። አልደረቀችም። ውሸታቸውን ነው አባብዬ፣ አልደረቀችም። እንጀራዬን ከለከሉኝ።
አቶ በርሱ ፍቃድ ከማዘናቸው የተነሳ ቆመው ቀሩ። በሆዳቸው ለፈጣሪ አቤት አሉ። ልጃቸው እንባቸውን እንዳያይ በል ተነስ እቤት ግባ አሉት። ተነስቶ ገባ። የተሸከሙትን አውርደው በልጃቸው ቦታ ተተክተው ቁጭ ብለው አለቀሱ። የማበላቸውን ከልክለህ ልጆች የሰጠኸኝ ምን ነው አሉት ፈጣሪን። ሕማማት። አባ ወልደ ማርያም ንስሐ ሲሰሙ ውለው 9 ሰዓት አልፎ ሕዝበ ክርስቲያን ወደየቤቱ ሲሄድ ወደ ኋላ ቀርተው ለብቻቸው ሲጸልዩ ሲሰግዱ ቆይተው ወደ 11 ሰዓት ላይ ቆሎ ለመቅመስ ከቤተ ክርስቲያን ወጥተው በመቃብሩ በኩል ሲያልፉ አዩት። ራቁቱን ባርኔጣ አድርጎ መቃብር ድንጋይ ላይ ወጥቶ ሲቆም ፊቱ ወደዚያ ነው።
ረጅም 40 ቅልጥም፣ ቀጭን እንደ ጅማት። እንደሚሰብክ መምህር እጆቹን ዘርግቶ በልዝብ ድምፅ እንዲህ አለ።
5፣ 6፣ 7። ስሙኝ ስሙኝ እናንተ ሙታን ልንገራችሁ የማይነገር ለሕያዋን። ከወዲያኛው ሀገር ሰይጣንን አይታችሁታል? አላያችሁትም። እዚህ ትታችሁት ሄዳችሁ እዚያ እንዴት ታገኙታላችሁ? እዚህ ነው፣ ከእኛ ጋር ይኖራል። 5፣ 6፣ 7። ሰይጣን ማለት ጎተራ ነው፣ ስልቻ ነው፣ የማይሞላ ጉድ ነው። ሰይጣን ማለት ሆድ ነው። 5፣ 6፣ 7። 5 ልጅ፣ 2 እናት አባት። ሰይጣን ከእባብ ተዋህዶ ሔዋንን አሳሳተ። ከዕፀ በለስ ተዋህደ፣ ሔዋን ሆድ ገባ። ከሆዷ ተዋህዶ ለልጆቿ ተረፈ። ሰይጣን ሲኦል ወረደ ማለት ሆድ ወረደ ማለት ነው። ከዚያማ ጨለማ ውስጥ ቁጭ ብሎ ይገዛን ያሰግደን ጀመር። 5፣ 6፣ 7። ቀኑን ሙሉ ስንሰራ ስንለፋ ስንዋሽ ስናስመስል ለምን? ለእንጀራ። ለማን? ለሰይጣን ሆድ። ሆድ፣ ይሄ ሆድ፣ ይሄ ጎተራ፣ ይሄ ጨለማ፣ የሰይጣን ቤት መኖሪያ። ሰው ከተወለደ እስኪሞት ተራራ ያህል እህል ይበላ አይሞላ። ታዲያ ያ ሆዱ ያ ጉዱ አይሞላም። ሰይጣን ነው። ሆድ ሆድ ሆድ
ብሎ እየጮኸ ሆዱን በእጁ ደጋግሞ ሲጸፋው ተሰማቸው። አባ ወልደ ማርያም
5፣ 6፣ 7። 5 ልጅ፣ 6 እናት፣ 7 አባት። እንግዲህ ሰሞኑን ስለ ክርስቶስ ስቅለት ትሰማላችሁ። ግን ማን ነው ሰው ሆኖ ያልተሰቀለ? ማን ነው በልጁ ለቅሶ ያልተቸነከረ? ማን ነው በሚስቱ ሞት ያልተቀበረ? ደጋግሞ ሊነሳ ደጋግሞ ያልተቀበረ ማን ነው? 5፣ 6፣ 7። እሳት ገሃነም ትገባላችሁ ብሎ ያስፈራሩናል። የት ነው ያለነውና ነው? ገሃነም አይደለም? ኧረ ተውኝ እዲያ
ብሎ ዞረ። አይኖቹ በእብደት ደንግጠው እንደደነገጡ ቀርተዋል። ያስደነግጣሉ። እብዱ አባ ወልደ ማርያምን አያቸውና ከድንጋዩ ወርዶ ወደ እሳቸው መጣ። ቀጭን አጥንታም ረጅም ነው። ለሁለት ቢታጠፍ እሳቸውን ያህላል።
ሰላም ልክ ሕማማት ነውና የይሁዳን ታሪክ ልንገርህ
አላቸው።
5፣ 6፣ 7። ሰማይን አንጋጠው ቢያዩት ደመና አጥቶ ራቁቱን ቀረና፣ በጸሎት ቢጨምቁት ጠብ አልላለና፣ ምድር ጓጉታ ተነቃቅታ ደርቃ ቀረችና፣ የይሁዳን በሬዎች አንድ ባንድ ከዱትና፣ ታማኙ አልሞት ባዩ ጀግናው ሲሳይ ብቻ ቀረ። ቀንበር ሊሸከም ሞፈር ሊጎትት አብሮት ሊሰራ እስከ መጨረሻ። 5፣ 6፣ 7። ይሁዳ ግን ሰው ነውና ከሃዲ ነውና በሬውን ሊሸጠው ተነሳ። ገዢ ታጣ። እንግዲያውና ሲሳይ የመጨረሻ ወዳጅ ዘመዴ ወደ ጓሮ እንሂድና ልንገርህ ለብቻ አለና ወሰደው። 5፣ 6፣ 7። በስመ አብ ወወልድ ወመንፈስ ቅዱስ አለና የመጨረሻይቱን ምስጢር በስለት ነገረው። እርድ። በሬው ከማዘኑ የተነሳ ምንም አላለ። በዝምታ ነፍሱን ሰጠ። ፀሐይ ይህን አይታ በህፍረት ፊቷ ልትሸሽግ ዞር ብትል ደመና አጣች። ደም አለቀሰች። አረድኩት፣ ገፈፍኩት፣ ብልቱን አወጣሁት፣ ጠብሰን ቀቅለን በላነው ሲሳይን የመጨረሻ ወዳጃችንን።
ወጥ እንዳይሆን እንጀራ የለን፣ ቋንጣ እንዳይሆን ቶሎ ጨረስ ነው። በላሁት ሲሳይን ዘመዴን፣ ለሆድ ለሰይጣን ሰዋሁት። ታዲያ ይሁዳ ከዳተኛ ነው ይላሉ የኔን ታሪክ ያላወቁ። ይሁዳ እንኳ ተጸጸተ፣ ተሰቀለ፣ ዕዳውን ከፈለ። እኔ ግን እኔ ግን እኔ ግን
ብሎ ራሱን ይዞ ጮኸ።
ወየው ወየው ወየው! ወይኔ ዘመዴን፣ ወይኔ ወዳጄን፣ ወይኔ ሲሳዬን፣ ወይኔ ወይኔ
እያለ እየተወዘወዘ የመርዶ የቀብር ለቅሶ አለቀሰ። ከዚያ ለቅሶውን ድንገት አቋርጦ ካጠገባቸው ትልቅ ድንጋይ አነሳ። ተንበረከከ። ድንጋዩን ትከሻው ላይ አኖረ።
ማረኝ አንተ የዳዊት ልጅ፣ ይቅር በሉኝ አባ
አላቸው።
እግዚአብሔር ይቅር ይበል። አልፈልግም የእሱን ይቅርታ
ብሎ ተነስቶ በንዴት ድንጋዩን ወደዛ ወረወረው።
የተበደለ ምን ይቅርታ ያስፈልገዋል? ሰው በመሆኑ ይቅርታ ለመንኩ እንጂ ፈጣሪን ይቅርታ ለምናለሁ? እሱማ ሊከሰስ ይገባዋል
ብሎ እጆቹን አንስቶ ለሙታን መናገር ጀመረ። እብዱ ሰውዬ
5 6 7 ንገሩልኝ ታገኙት እንደሆን። አበላቸው እህል ከልክለህ 5 ልጆች የሰጠኸኝ ምን ነው ብሎሃል በሉት። 5 ልጅ ተሰብስቦ አብሮ ሲውል አንዲት ሳቅ ብቅ ሳትል ቀኑ መምሸቱ ምን ነው ብሎሃል በሉት። ልጆቼ አንዲት ቀን እንኳን ኩኩሉ ሳይጫወቱ ማለቃቸው ምን ነው? ሚስቴንም ልጆቼንም አንድ በአንድ ስቀብር ዝም ብለህ ማየትህ ምን ነው ብሎሃል በሉት። የፍርድ ቀን ቢመጣ ማን ነው የሚፈረድበት? ማን ነው ብሎሃል በእርሱ ፍቃድ በሉት። 5 6 7 የፍርድ ቀን ቢመጣ።
ልስልስ ባለ ሩህሩህ ድምፅ
ምን ነው አለቀሱ አባ
ሲላቸው ዓይናቸውን ከፈቱ። በነገሩ ምሬት፣ በስቃዩ ብዛት ዓይናቸውን ዘግተው ሲያዝኑ ቆይተዋል። ሲያዩት ጊዜ ላዩ የነበረው የእብደት ድንጋጤ የለም። ስቃይ፣ ሐዘን ነው መላ ፊቱ ሲያዩት። አንጀት የሚበላ ስቃይ፣ ሐዘን።
ምን ሆኑ አባ
አላቸው አዝኖላቸው። ፊቱ ላይ የሰፈረው ሐዘን ፊታቸው ላይም ታይቶት ይሆን?
ምንም አልሆንኩም ልጄ፣ ምንም አልሆንኩም፣ ደህና ነኝ
እያሉ እንባቸውን ጠረጉ። ማልቀሳቸውን አላወቁም ነበር።
ለእኔ ነው ያለቀሱልኝ? አዎን ልጄ፣ እውነትም ተሰቅለሃል። ግን አብሮት የተሰቀለ በቀኙ ይቀመጣል። አይዞ።
ድንገት ቁጭ አለና ጉልበቱን አቅፎ ራሱን ደፋ። ተንበረከኩ አጠገቡ።
ምን ሆንክ ልጄ? እርቃነ ስጋዬን አጠገብዎ ቁሜ ይቅርታ አባ፣ ይለፉ ይሄዱ።
አባ ተነሱ። 40 ጊዜ የተጣፈ ቡትቶ ካባቸውን አውልቀው አለበሱት።
አይዞህ ልጄ፣ ከልብሱ ስር ሁላችንም እርቃነ ስጋችንን ነን። በል ተነስ እንሂድ።
ጥቂት እርምጃ እንደሄዱ
ትንሽ አረፍ እንበል አባ፣ የፀሐይዋ ሙቀት ደስ ይላል
አላቸው። ስፍራው ግን የምሽት ጥላ ሰፍኖበታል።
እስቲ እዚች አጋድሙኝ እንደሱ። አይ አባ እንዴት ደግ ነዎት! ለመሆኑ ሰው ነዎት?
ዓይኑን ዘጋ።
ይግቡ እንጂ፣ ኧረ ይግቡ።
ቤት ለእንግዳ አለ አይኑን እንደዘጋ።
ፋናዬ ንሽ ውሃ ለግራ አምጪ፣ አባ ደክሟቸዋል፣ ከሩቅ ነው የመጣ ነው።
አይኑን ከፈተ።
ወርቁ፣ ኧረ ወርቁ፣ ሲጠሩህ አትሰማም? ከብቶች ሁሉ ገብተዋል። ለእነ ሲሳይ ጭድ ሰጠሃቸው? ጎሸን ያንበሳ ናበል ያባን ጉልበት ሳብ፣ መርቁኝ በላቸው። እናትህን ጠላ መሳይ አምጪልን በላት ወርቁ። በቃ ጫጫታ ግቡ ጨልሟል በላቸው ልጆቹን። ህልም ይፈታሉ አባ። እረ የገብርኤል ያለህ ምንኛ ክፉ ህልም አሳየኸኝ። ረሃብ ገብቶ ያለኝን ጨርሼ ሁሉ ሞቶ ብቻዬን ቀርቼ። ረሃብ መቼስ ጥጋብ ማለት ነው። ሰው ሲሞት ደስ ይለዋል ማለት ነው። ግን እርስዎ ምን ይመስልዎታል? እንዲህ አይነት ህልም ህልም ህልም።
ሰውየው በዚያው ቀረ። በእርሱ ፈቃድ አለፈለት፣ አለፈ።